ሰላም ጤና ይስጥልኝ ክቡራን አድማጮች፣ የቀድሞ የአባይ ግድብ ስራ አስኪያጅ አቶ ኢንጂነር ስመኘው ጋር በተያያዘ እና የአባይ ግድብ ያለበት ደረጃ ምን ይመስላል የሚለውን ነው ይዤላችሁ የመጣሁት። አብራችሁን ቆዩ። ከኢንጂነር ስመኘው ሞት በኋላ ታላቁ የህዳሴ ግድብ ምን ደረጃ ላይ ደረሰ? የሁላችንም ኢትዮጵያውያን ጥያቄ ነው። የታላቁ ህዳሴ ግድብ ፕሮጀክት ከጅማሮ በዋና ስራ አስፈጻሚነት ሲመሩት የነበሩት ኢንጂነር ስመኘው በቀለ ከዚህ ዓለም በሞት ከተለዩ እነሆ አንድ ዓመትን አስቆጠሩ። ኢንጂነር ስመኘው በቀለ በመስቀል አደባባይ መኪናቸው ውስጥ ህይወታቸው በድንገት አልፎ ተገኘ። በወቅቱ የፌዴራል ፖሊስ በሰጠው መግለጫ ኢንጂነሩ ራሳቸውን እንዳጠፉ በምርመራው እንደደረሰበት ማሳወቁ ይታወሳል። የግድቡ ምልክት ተደርገው የሚወሰዱት እኒህ ታላቅ የኢትዮጵያውያን ብርቅዬ ልጅ ኢንጂነር ስመኘው የኢንጂነር ስመኘውን ሞት ተከትሎ በርካቶቹን ያስደነገጠ እና ሀገሪቱን በቢሊዮን ዶላር የሚቆጠር ገንዘብ የፈሰሰበት የህዳሴ ግድብ ከየት ይደርሳል የሚለው ጥያቄ ስጋትን የፈጠረ ነበር። በኢንጂነር ስመኘው ቦታ የተተኩት የህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንዲህ ሲሉ ተናገሩ። አንድ ሰው በግሉ የሚቻለውን ያክል ነው አስተዋጽኦ ማበርከት የሚችለው እንጂ የጀመረውን ሁሉ ይጨርሳል ማለት አይደለም ሲሉም ተደመጡ። አክለውም እንደዚህ አሉ። ህዳሴ ግድብ የህዝብ ነው። እኔም አሻራዬን ትቼ ላልፍ እችላለሁ። የኢንጂነር ስመኘውን አስተዋጽኦም እንዲሁ ነው የሚመለከተው ይላሉ። የቀድሞ የህዳሴ ግድብ ፕሮጀክት መሪ ከሞት ባለፉት 12 ወራት የህዳሴ ግድብ አፈጻጸም እንዴት ነው? ምን ተለወጠ? ምን ችግር አጋጠመው? ፕሮጀክቱ ለምን ዘገየ? ኢንጂነር ክፍሌ ለእነዚህ ጥያቄዎች እንደዚህ ሲሉ ምላሽ ሰጡ። ፕሮጀክቱ በታቀደለት የጊዜ ገደብ ባይሄድም በአሁኑ ወቅት ህዝብና መንግስት ለአባይ ግድብ የሚያደርጉትን ድጋፍ እንዳላቋረጡ ይናገራሉ። በዋናነት ከፕሮጀክቱ ጋር በተያያዘ ያጋጠመውን ሁለት ፈተናዎች አሉ የሚሉት ኢንጂነር ክፍሌ የመጀመሪያው ፈተና ከስነ ምድር ጋር የተያያዘ እንደሆነ ይገልጻሉ። የአባይ ወንዝ የሚሄድበት መሬት ስሩ ጠንካራ ነው ተብሎ ነበር። ነገር ግን ወደ ስራ ከተገባ በኋላ መሬቱ እንደተጠበቀው ሳይሆን እንደቀረና መሬቱን ቆፍሮ በኮንክሪት የመሙላት ስራ ብዙ ጊዜ መውሰዱን ኢንጂነር ክፍሌ ያወሳሉ። ለህዳሴ ግድቡ መዘግየት ሁለተኛ ምክንያትም እንዲህ ሲሉ ተናገሩ። ከብረታ ብረት ከሜቴክ ጋር የተያያዘ ነው ይላሉ። እንደ ኢንጂነር ክፍሌ ከሆነ መንግስት የህዳሴ ግድብ ፕሮጀክት ተቀርጾ ወደ ግንባታው ሲገባ በተቻለ መጠን በግድቡ ላይ ለሀገር በቀል ተቋማት አስተዋጽኦአቸውን እንዲያበረክቱ ቅድሚያ ተሰጥቷቸው ነበር። በዚህ መንፈስ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ስራውን እንዲያከናውን በንዑስ ተቋራጭነት እንዲሰራ መወሰኑን ያስረዳሉ። ተቋሙ የኤሌክትሪክ ኃይል ማመንጫ ግድብን የመገንባት አቅምም ሆነ ልምድ ስለሌለው የግንባታውን ስራ ወደፊት ማስኬድ አልቻለም ብለዋል። ኢንጂነር ክፍሌ ፕሮጀክቱ ላይ ብዙ ቢሊዮን ብር ቢፈስም መልክ አልያዘም ይላሉ። በአሁኑ ሰዓት የሲቪል ስራው ከ80% በላይ ቢጠናቀቅም የብረት ቱቦዎች፣ የብረት ቱቦ ስራዎች፣ ተርባይኖችን ጨምሮ የሜካኒካል ስራዎች 20% እንኳን እንዳልተጠናቀቁ ይናገራሉ። መንግስት ለሜቴክ ተሰጥቶ የነበረውን ውል ካቋረጠ በኋላ በዓለም አቀፍ ደረጃ እውቅናና ልምድ ላላቸው ለአዲስ ተቋራጮች በመስጠት ወደ ስራ እንዲገቡ የማድረግ ተግባርም ተከናውኗል። በግንባታው ስራው ተሰማርተው የሚገኙ ስድስት ተቋራጮች እንደሆኑ የሚናገሩት ኢንጂነር ክፍሌ ከእነዚህም መካከል ሲሉ ይጠቅሳሉ የፈረንሳይ፣ ጀርመን እና ቻይና ኩባንያዎች ይገኙበታል። እንደ ተርባይን ያሉ ከውሃ ጋር ግንኙነት ያላቸው ግንባታዎች ከፍተኛ ልምድ የሚጠይቁ ስራዎች መሆናቸውን ኢንጂነር ክፍሌ ገልጸው አዳዲሶቹ ተቋራጮች የግንባታውን ስራ በተቀላጠፈ ሁኔታ እየሰሩ እንደሚገኙ ተናግረዋል። የሳሊኒ ቅሬታና የፕሮጀክቱ ክንውን። የሲቪል ስራውን ለማከናወን ኮንትራት ወስዶ ሲሰራ የቆየው የጣሊያኑ ሳሊኒ ከግንባታ ክፍያ መዘግየት ጋር ተያይዞ ቅሬታዎችን ሲያሰማ ይስተዋላል ይላሉ ኢንጂነር ክፍሌ። ኢንጂነር ክፍሌ እንደሚሉት ሳሊኒ ያነሳቸው ቅሬታዎች አግባብነት ከተጠና በኋላ መንግስትና ሳሊኒ ከመግባባት ላይ ደርሰዋል ይላሉ። ሳሊኒም ሲያነሳው የነበረው ቅሬታ ፕሮጀክቱ የዘገየ እኔ በፈጠርኩት ችግር አይደለም፣ ሜቴክ የሚጠበቅበትን የተርባይን እና ሌሎች ለፕሮጀክቱ የሚያስፈልጉ ብረታ ብረቶችን በወቅቱ ማቅረብ ቢችል ኖሮ ስራው በሰዓቱ ማጠናቀቅ ይችል ነበር። ፕሮጀክቱ በመዘግየቱ ለኪሳራ ተጋልጫለሁ የሚል ነበር ማለት ኢንጂነር ክፍሌ ያስረዳሉ።
ሳሊኒ በዚህ ምክንያት ለደረሰበት ኪሳራ መንግስት ካሳ እንዲከፍለው ጥያቄም አቅርቦ ነበር። ፕሮጀክቱ በመዘግየቱ ሳሊኒ ብቻ ሳይሆን ጉዳቱ የኢትዮጵያ ሕዝብ ጭምር ነው የሚሉት ኢንጂነር ክፍሌ፣ እውነት ለመናገር ሕዝቡ በግንባታው ሞራሉ ተነክቷል። ግንባታው የደረሰበትን ደረጃ በማስመልከት ለሕዝብ የሚሰጠው መረጃ የተሳሳተ ነበር። እውነቱ ተደብቆ ቆይቶ በአንዴ እውነቱ ሲገለጥ ሕዝቡ ማዘኑ አልቀረም ይላሉ ኢንጂነር ክፍሌ። ፕሮጀክቱ በተጀመረበት ወቅት በ4 ዓመት ውስጥ በሁለት ተርባይኖች አማካኝነት ኃይል ማመንጨት ይጀምራል መባሉና በ7 ዓመት ውስጥ ደግሞ ሙሉ በሙሉ ይጠናቀቃል ተብሎ እንደነበር ኢንጂነር ክፍሌ ያስታውሳሉ። ይህን መሰል ግዙፍ ፕሮጀክት በ7 ዓመት ውስጥ መጨረስ ይቻላል ተብሎ መጀመሩ በራሱ ስህተት ነው የሚሉት ኢንጂነር ክፍሌ፣ ሜቴክ የሚጠበቅበትን በወቅቱ ማድረግ ቢችል ኖሮ ቢያንስ በ2009 ላይ ኃይል ማመንጨት መጀመር ይቻል ነበር ይላሉ። ከ2 ዓመታት በኋላ ኃይል የማመንጨት ጅማሮ እቅድ እንዳለ የሚናገሩት ኢንጂነር ክፍሌ፣ በ4 ዓመታት ውስጥ ደግሞ ግንባታው ሙሉ በሙሉ የማጠናቀቅ እቅድ እንደተያዘለት ይናገራሉ።